እንደ አንድ ኢትዮጵያዊ ዜጋ በሀገሩ ሰላም እንዲሰፍን፣ በእኩልነት ላይ የተመሰረተ ስርዓት ተዘርግቶ ፍትህ ለሁሉም ተደራሽ ሆኖ ማየትን እንደሚመኙና የበኩላቸውን ድርሻ እንደሚወጡ ነው የወላይታ ሶዶ ከተማ ነዋሪዎች የሚናገሩት። በሀገሩ ጉዳይም ሀሳቡን በነጻነት ገልጾ ተሳታፊ ሆኖ ዲሞክራሲያዊት ሀገር እንድትኖር ሁሉም ዜጋ ጥረት ሊያደርግ ይገባል ነው የሚሉት። በርካታ ብሔር ብሔረሰቦች ካሉባቸው አካባቢዎች አንዱ የሆነው አዲሱ የደቡብ ኢትዮጵያ ክልል ባለፉት 5 ዓመታት ብዙ ለውጦችን አስተናግዷል። ዘመናትን የተሻገረ የህዝብ ጥያቄ ምላሽ አግኝቶ ዛሬ ላይ የሚናፍቁት ሰላም ሰፍኗል ይላሉ።
ማህበረሰብ አኗኗር የሚመሳሰሉ ሰዎች በጋራ አንድ ላይ በመፈቃቀር ላይ የተመሰረተ አንድነት ፈጥረን ይኸው አሁን አንደኛ ዓመት ባለፈ celebrate አድርገን አክብረናል። ደስ ይላል። ህዝቡ ከህዝቡ ጋር ተደጋግፎ የሚኖርበትን ይህን የህዝብ ጥያቄ ተቀብሎ የፈታ ፓርቲ ይሄኛው ፓርቲ ነው።
በመበታተን ላይ ያለ እየመሰለ ህዝቡ በስጋት የነበረበት ሁኔታዎች ነበሩ። በዚህ 5 ዓመት ውስጥ ቀስ በቀስ አንደኛ ህዝቡ ከተበታተነበት፣ አንዱ አንዱ ላይ በክፉ ዓይን ከሚታይበት የመሰባሰብ፣ የመደጋገፍ ባህሪ አሳይቷል። በአገራችን እንግዲህ የነበረው አስጊ ሁኔታዎች በአሁኑ ሰዓት ሙሉ በሙሉ ባይባልም ተቀርፏል።
5 ዓመት ጉዞ በጣም በ economically፣ በማህበራዊው፣ በሁሉም ነገር እስካሁን ፍሬያማ እየሆነ የመጣበት አግባብ አለ። ደስ የሚያሰኝና ተስፋ ያለው ነገር ነው የሚታየው።
ለለውጥ የተዘጋጁ ኃይሎች በጋራ ያመጡት በኢትዮጵያ ውስጥ አንድነትን የፈጠረ፣ ፍቅርን የፈጠረ፣ መደመርን፣ የሁሉም ሀሳብ የተለያየ ሀሳብ ጽንፈኝነትን በመዋጋት ወደ አንድ ወደ ማዕከል በማምጣት የመሀል አስተሳሰብን በማስፈር ኢትዮጵያ ውስጥ ለውጥና ሰላም፣ የናፈቅነው ሰላም፣ የናፈቅነው ብልጽግና እንዲመጣ በጋራ ለመስራት፣ በጋራ ለመቆም የሚያስችል እሳቤ ይዞ ነው የመጣው። እሳቤው የሁሉንም ሀሳብ በመደመር ወደ መሀል በማምጣት ሀሳቦችን የጋራ በማድረግ ያንተና የኔ ሀሳብ በጋራ የተዋጣ ነገር ይወጣል በሚለው መነሻ ተነስቶ በሀገራችን ብዙ ለውጥ አምጥቷል።
በተፈጠረው ሰላም መነሻነት ለልማት ስራዎች የተሰጠው ትኩረት አመርቂ ነው ይላሉ ነዋሪዎች። በተለይም በምግብ ራስን ለመቻል ምርትና ምርታማነትን ለማሳደግ ሲተገበሩ የነበሩት የልማት ትሩፋትና የበጋ መስኖ ልማት የምግብ ዋስትና እንዲረጋገጥ ምቹ ሁኔታ መፍጠሩን ይገልጻሉ።
በርካታ ነገሮች አሉ። አሁን ኢትዮጵያ ውስጥ በጋ ጊዜ ስንዴ ተመርቶ አይታወቅም። በጋ ጊዜ ሁሉም ሰው አጣጥፎ እረፍት ላይ የሚቀመጥ። አሁን ግን ውሃ ገብ በሆኑ አካባቢዎች መካናይዜሽን እርሻን በመጠቀም ስንዴ አምርተን ወደ ውጭ ዶላር እስከ ማምጣት ድረስ የሄድንበት፣ በዓለምና በአፍሪካ ላይ ታዋቂ እንድትሆን አንዷ ታዋቂ የስንዴ አምራች ሀገር ኢትዮጵያ እየሆነች ነው። ይሄ ውጫዊ ሚዲያ ሁሉ የኢኮኖሚስት analyst ሁሉ የሚመሰክሩት ነው።
ስንዴ ድሮ ለምነን ነው የምንወስደው። ከዛ ወደዚህ ለምነን የምንወስደው እሱ ይሄ ነገር ተቀርፎ ወደዛ ደግሞ ኤክስፖርት የምናደርገው ሆነናል። ይህ ትልቅ ለውጥ ነው ለኛ ማለት ነው። ሰው ብዙውን ጊዜ ያው የየራሱን ሀሳብ ነው የሚያጸርሰው፣ ግን ምንድነው ለውጦች አሉ በሚገባ የሚታይ፣ የሚጨበጥ፣ የሚዳሰስ ማለት ነው።
በልማቱ ዘርፍ ደግሞ ያለው ሁኔታ አዲስ ምዕራፍ የያዘ የልማት እድገት አለ። አንደኛ በከተሞች አካባቢ የሚታየው የመንገዶች፣ የኮሪደር ልማቶች፣ የተለያዩ የልማት እንቅስቃሴዎች በግልጽ ለህዝቡ የሚታዩ ስለሆነ ይሄ የሚያስመሰግን ነው።
ከምንም በላይ ለውጡን የሚያስቀጥለው የሰላም መኖር ነውና በሰው አእምሮ ላይ ሰፊ ስራ መከናወን እንደሚገባም ያሳስባሉ።